እጸልያለሁ። የትኛውም ከበባ ይበተን፣ የትኛውም ሰልፍ ይበተን። ያልጠበቃችሁት የእግዚአብሔር እጅ ቤታችሁ ይግባ። ቢዝነሳችሁ ላይ እንዲገባ ጸልያለሁ። ፋይናንሳችሁ እንዲለቀቅ ጸልያለሁ። በረከቶቻችሁ እንዲለቀቁ ጸልያለሁ። ጩኹና ተለቀቀ በሉ እስኪ። ድገም፣ ተለቀቀ በሉ እስኪ። እግዚአብሔር በሉ እስኪ፣ በእኔ ህይወት ላይ የተናገረውን እሱን በሉ እስኪ ይፈጽመዋል። እሱ የታመነ ነው በሉ እስኪ። ያልተጠበቀ ነገር፣ እንግዳ ነገር፣ አውጅ፣ ግድ የለም፣ እንግዳ ነገር በእኔ ህይወት ላይ ይሆናል። በእኔ ህይወት ላይ ይሆናል። አንዳንዶቻችሁ ላይ እንደ ነብይ ተነበያለሁ። እንግዳ ነገር ያገኛችሁ። ከደከመው ነገራችሁ የበረታ ነገር ይወጣል። ከሞተው ነገራችሁ ለብዙዎች የሚሆን ነገር ይወጣል። በኢየሱስም ይወጣላችሁ። አሜን። አንዳንድ ጊዜ ላችሁ አንድ እውነት ልንገራችሁ፣ እኛ ነን ነገሮች አበቃ የምንለው፣ እኛ ነን ነገሮች አክትመዋል የምንለው፣ እኛ ነን የኔ ነገር አብቅቷል የምንለው። የሚገርመው ሰማይ ግን የተናገረውን ተስፋ ነው የሚጠብቀው። በአንተ ህይወት ላይ ሰማይ ምን ብሏል? በአንቺ ህይወት ላይ ምን ብሎ ተናግሯል? አንዳንድ ሰው እግዚአብሔር የተናገረውን ተስፋ አይቆጥርም። እግዚአብሔር የተናገረውን ተስፋ መቁጠር ትቶ ተስፋ ለመቁረጥ ዝግጁ ነው። ጩኹና እግዚአብሔር የተናገረኝን በል እስኪ።
እግዚአብሔር የተናገረኝ ተስፋዬን እቆጥራለሁ እንጂ ተስፋ አልቆርጥም።
ተስፋዬን እቆጥራለሁ በል እስኪ። እንጂ ተስፋ አልቆርጥም በል እስኪ። ተስፋ የሚያስቆርጥ መንፈስ የተመታ ይሁን። ጩኹና ይመታ በል እስኪ። ይኸውልህ፣ እግዚአብሔር እኮ በእናንተ ህይወት ላይ ያወራው በጣም ብዙ ነገር ነው። ሰማይ በእናንተ ላይ የተናገረው ብዙ ነገር ነው። ደግሞ ጠላት ይመጣና ያንን የተነገራችሁን የተስፋ ቃል እንዳታምኑት፣ እንዳትይዙት ነገር ሲዘገይባችሁ ለምንድን ነው የሚል ትግል ውስጥ ስትገቡ ሰይጣን ይመጣና እንዲህ ይላል፣ አብቅቷል ይላል። ግን በጣም ብልጥ የሆነ ሰው ካለ እንደ ሳራ ተስፋን የሰጠው የታመነ ነው። ለሆነ somebody ተነብያለሁ። ተስፋን የሰጠው የታመነ ነው። የተነገረ ተስፋ ይፈጸማል። አንድ ሰው ይውሰድ ከላይ ላይ ይፈጸማል በል። ድገም፣ ይፈጸማል በል። ለዚህ ነው መጽሐፍ ቅዱስ ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ይላል። ጩኹና የተነገረልኝ በል እስኪ። የተስፋ ቃል ጩኹና ይፈጸማል በል። የለም ከበባውን ተው፣ ይፈጸማል በል። ለቀቅ አድርግና ይፈጸማል በል። አየህ፣ የተነገረላት ቃል ምን ይላልና ይፈጸማል። ደግሞ የተነገረላትን የተስፋ ቃል ያመነች ብፅዕት ናት። አየው፣ የተነገረልህ የተስፋ ቃል እንዲፈጸም ካንተ የሚጠበቅ ብፅዕናን ወደ ህይወታችሁ የሚያመጣ እምነት አለ። ያግኛችሁ። አሜን። ውሰድ ከላይ ላይ ያግኝህ። የተነገረላት ይፈጸማል። ለዚህ ነው መጽሐፍ ቅዱስ ሳራ ተስፋን የሰጠው ምን ያህል እንደሆነ፣ የታመነ እንደሆነ። ወይኔ ለማለት ነው። እኔ ይሄንን connect ብታደርግልኝ እኮ የሆነ ዓለም ነፃ መሆን ይጀምራል። እንዳትጸልይ እንቅልፍ እንቅልፍ የሚል ሁሉ ለቆ ይሄዳል። አንዳንድ ጊዜ ጸሎትን የሚይዝ የተስፋ ቃልህን አንቆ የያዘ የጠላት አሰራር፣ ግን ያ ነገር ይፈጸማል ብለህ ስታምን ግን የጠላት ድምፅና ከበባ መበታተን ይጀምራል። አያለው ለሆነ ሰው ከበባ ሲበተንልህ፣ አቅምህን የያዘ ሲመታ፣ ጩኹና ተመታ በልስ፣ ድገም ተመታ በልስ። ወይኔ እኔ ይሄንን አውጃለሁ ዛሬ። ሰሞኑን በጣም አንቆ ይዞኛል ሰሞኑን። አንዳንድ ጊዜ በዚህ ምድር አንዳንድ ሰዎች ሰሜን ላይ ትንሽ ምናምን የሚሉት ነገር ይኖራል። የነገረን ቃል አለ። በሰሜን ላይ እሰራዋለሁ ያለን ድምፅ አለ። በሰሜን አደርጋለሁ ብሎ የነገረን የተስፋ ቃል አለ። እሱን እንቆጥራለን እንጂ ተስፋ አንቆርጥም። አሜን። እሱን ደግሞ ይፈጽማል። አሜን። እንደ ግላችሁ የነገራችሁን ይፈጽማል። ለሆነ somebody ትክክለኛ መንፈሳዊ ሰው ቃል ሲመጣ እንዲህ ያቁለጠል። ለምን መሰለህ? ሲናገር የነበረው ቃል ልባችንን ምን ይለው ነበር አሉ? ያቃጥለው ነበር። ልቡ እየተቃጠለ ያለ ሰው እግሩን አጣምሮ እንደዚህ እንደዚህ ይላል አይልም። ለዚህ ነው መንፈሳዊ ዓለም connect ስታደርግ የእግዚአብሔር ቃል እውነት ሲነካካችሁ normal አለ። እየሰማችሁ ነው። አንዳንድ ጊዜ እዛ እዛ የሚያሯሩጠን የሆነ አመል ኖሮን አይደለም፣ የሆነ ዓለም ነክቶን ነው። አሜን። ኧረ አልሰማኸኝም? የሆነ መንፈስ ሊያገኛችሁ ይገባል። ለዚህ ነው ለእግዚአብሔር ቃል እውነት በጣም conscious መሆን አለ። ንቁ የሚያገኛችሁ spirit አለ። ያኔ ነው አንዳንዱን ነገር እየሰበራችሁ ትምት አልሰማችሁም? የጠላትን ድምፅ እያለፋችሁ የምትሄዱት ያኔ ነው። አንዳንድ ጊዜ ሰይጣን የሚሰጣችሁን ህልም እንኳን መምታት ትችላላችሁ። አልሰማችሁም? እዚህ ስታንዳርድ ላይ ስትሆኑ፣ እዚህ የመንፈስ መነቃቃትና መቃጠል ላይ ሆናችሁ ስትቆሙ ጠላት ወደ እናንተ የሚያመጣው ህልም አይኖርም። ለዚህ ነው አንዳንድ ጊዜ ሰይጣን እንደ እግዚአብሔር ድምፅ አድርጎ የሚያመጣላችሁ ህልም አለ። አንተ ግን conscious ከሆንክ ይሄ ድምፅ ራሱ ወደ አንተ አይመጣም። ለምን መሰለ? መቅሰፍትም ሆነ ጠላትም ወደ አንተ ምን አይልም፣ አይቀርብም። እንኳን ህልም ሊሰጥ። ለምን መሰለ? መጽሐፉ ህልምን ያልማሉ የሚለው ለእንደነዚህ አይነት ሰዎች፣ spirit ኡን ለተካፈሉ ሰዎች፣ normal ጴንጤ ላልሆኑ ማለት። አልሰማችሁም? ስለዚህ እሱ ይፈጸማል። ዛሬ ዝም ብለሽ ምን ታያለሽ መሰለሽ? አሁን ሰይጣን የሚያስቆጥራችሁ እኮ የሌላችሁ ነው። ይህ አልሆነልሽም፣ ይህ አልሆነልም፣ እንደዚህ አልሆነልም፣ እንደዚህ አልተሳካልም ምናምን ይለውና መጨረሻ ላይ የዚህ ውጤት ምን ይሆናል መሰለህ? ተስፋ መቁረጥ ነው። አንተ ሰይጣን ይህ አልሆነም፣ ይህ አልሆነም፣ ይህ አልሆነም ሲልህ ተስፋህን ነው መቁጠር ያለብህ። እግዚአብሔር እንዲህ ብሎኛል፣ እንደዚህ እሰራለሁ ብሎኛል፣ እንደዚህ አደርጋለሁ ብሎኛል። አንተ ህይወት ላይ ታምራት ይሆናል፣ ለብዙዎች አባት ትሆናለህ። ኧረ ምን አለ አሜን ብትላት ሲጩና ብሎኛል በልስ። ይህንን ስትቆጥር ማለት ነው ያኔ ሰይጣን የሚገባበት አጣ የሚለው መዝሙር ትዘምሩ።